አንቺ ትነግሪኛለሽ። አንድ አባት ታላቅ አባት ናቸው። እኛ አባት አንድ ኦ ፍጡነ ረድኤት የሚለውን መዝሙርሽን ጥሪ አድርገውት ነበረ እና የድምፅሽ ማማር እጅግ ከደንቋቸው እቺ ሴት ማናት ፈልጋችሁ አምጡልኝ ተብለሽ እንደተጠራሽ ሰማሁና እሳቸው እንዲህ የሚል ነገር ነገሩሽ አሉ። እንደው ወንድ ሆነሽ ቢሆን ኖሮ ይሄንን ድምፅ ይዘሽ በየቤተ መቅደሱ ነበር ማስቀድስሽ አሏት ተባልኩኝ። ማን ናቸው? እንደው እንዴት ነው የነበረው ነገር?
እውነት ነው፣ ይከብዳል። ግን ይህን መናገር የመዝሙሩን መጥሪያ ሲጠቀሙበት የነበሩት አባ እንቁ ይባላሉ። የብፁዕ አባታችን በረከታቸው ይድረሰን ነው። የአቡነ ጳውሎስ አዎ፣ ብፁዕ ቅዱስ አቡነ ጳውሎስ የእሳቸው በትሪያዥ ናቸው፣ እሳቸው ናቸው እና ስልካቸው መጥሪያ እቺ ኦ ፍጡነ ረድኤት የምትለዋ ናትና አጋጣሚ ይመስለኛል እና ስልካቸው ሲጮህ በተደጋጋሚ ሲሰሙት ይሄ ነው እና ሲጠራ እንዳትዘጋ ይላሉ አሉ።
ብፁዕ ቅዱስ አቡነ ጳውሎስ ማለት ነው።
ይሄን ይጨርስ፣ እንዳትዘጋ፣ እንዳታነሳው ስልኩን ቆይ ይጨርስ ይላሉ። ከዛ ሰምተው ሲጨርሱ እንደው ይቺ ልጅ የት ነው ያለችው? ትምህርት ቤት ውስጥ ናት ወይስ አዲስ አበባ ላይ ምን ላይ ነው ያለችው? ትምህርት ቤት ማለት በቃ የቤተ ክርስቲያን ዜማ ትምህርት ቤት ውስጥ ምናምን ናት ወይስ አዲስ አበባ ላይ ናት? የት ነው ያለችው ብለው ይጠይቃሉና አረ እዚሁ አዲስ አበባ ነው የምትኖረው። እንዴት ነው አኗኗሯ? የቤተ ክርስቲያን ተምራለች? የወንበር ተማሪ ናት? ብዙ ጥያቄ ይጠይቃሉ ይመስለኛል። ከዛ እንግዲህ እሱን ያው ሰው ሲያናግሯት ይሻላል ይሉና ሰዎቹ ጥሯት ይባላሉ እነዛ ሰዎች። ከዛ አገኙኝ። እንደዚህ እንደዚህ ትፈልጊያለሽ፣ አባታችን ይፈልጉሻል ሲሉ ደነገጥኩ። እኔ ያሰብኩት ምንድን ነው እንደው ምን ጥፋት አጥፍቼ ተገኝቼ ወይ መድረክ ላይ ስዘምር የሆነ ጥፋት አጥፍቼ ይሁን እንደዛ አይነት ስሜት ነው የተሰማኝ እና በጣም ጨንቆኝ ነበር። ያው ለመጀመሪያ ጊዜም ነው። በእርግጥ ወረብ ስንወርብ ንግስ ላይ ጳጳሳት ባሉበት እንዘምራለን፣ እንወርባለን። ግን በዚህ ደረጃ አልጠበቅኩም። በቃ ፈራሁ። ምን አድርጌ ይሆን ወይ የሆነ ብቻ የሆነ ነገር ተፈጥሮ ነገር ነው የመሰለኝ። እሺ ብዬ ቀጠሮ ተይዞ ይዘውኝ ሄዱ። ይዘውኝ ሄዱ። ስገባ በረከታቸው ይድረሰን። አሁን ሁሉም አልፈዋል። አቡነ ገሪማ ነበሩ። እንደ አጋጣሚ ለሆነ ጉዳይ አንድ ላይ ሰብሰብ ብለው ቁጭ ብለው ነበር መሰለኝ። ይዣት መጥቻለሁ ብሎ ያው የተላከው ሰው ይዞኝ ገባ። ስገባ አላመኑም። በቃ አልቆጠሩኝም። እሷ ናት ብለው አላሰቡም። እና ማናት አሉት። እንዴ እንደዚህ እንደዚህ ኦ ፍጡነ ረድኤት የአባ እንቁ የመዝሙር መጥሪያ ላይ የሰሟት ልጅ አምጡ ፈልጋችሁ ብለውን አልነበረም ወይ? እሷ ናት፣ እሷን ይዘን የመጣን አንቺ ነሽ አሉኝ። እንደ አሁን ደግሞ ሰውነቴም አልጨመረም ያኔ ገና ልጅነቴም ስላለ አንቺ ነሽ አሉኝ። ያው እየፈራሁ አዎ አልኩኝና እስኪ በይ አሉኝ እሳቸው ማለት ነው። እንግዲህ እዛ ቦታ ላይ እንዴት እንደምትል አስበው ከፍርሃት ጋር
በተለይ ለመጀመሪያ ከሆነ ደግሞ እዛ ሄድሽው
ይከብዳል። ግቢውን ራሱ ለመጀመሪያ ጊዜ ነው የረገጥኩት። እኔ ጠቅላይ ቤተ ክህነትን አላውቀውም ስሙን እንጂ ግቢውን አላውቀውም። እኔ እዛ ቅድስተ ማርያም አብረን በህብረት እንዘምራለን ምናምን፣ ግን
ቅዱስነታቸው ፊት መዘመር ይከብዳል።
ግቢውን ያ እሳቸው ፊት እኮ እንዘምራለን። ንግስ ሲሆን ቁጭ ብለው እሳቸውን ሸልመውኝ ሁሉ ያውቃሉ ስንዘምር ማለት ነው ከዛ በፊት እና ግን የዚህን ያክል እንትኑ ስለሌለ ማለት ነው። በኋላ ላይ እቺን ሲሰማ ነው እኔ መሆኑ ጥያቄ የመጣውና ጀመርኩ። በቃ ኦ ፍጡነ ረድኤት ብዬ ልክ ስጀምር የተወሰነ እንኳን አልሄድኩም።
ትንሽ እናስታውሳት እስቲ።
ኦ ፍጡነ ረድኤት እምሮጸተ ነፋስ አውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳህሎ ተወከፍ ወትረ ጸሎትየ ወቃለ ጽራህየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ። አሁን ጨርሼዋለሁ። የዚህን ያክል አላልኩም የዛን ሰዓትና ድምፄም ቀጭን ነው በዛ ሰዓት። በቃሽ አሉ። በቃ ሳልጨርሰው ማለት ነው። በቃ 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 አሉ። ከዛ ደነገጥኩ። አጠፋው እንዴ ብዬ በዛ ሰዓት ተሳስቼ ይሆን እንዴ ምናምን በጣም ያልበኛል። ደንግጫለሁና ከዛ ቁጭ በይ ሻይ ቡና በሏት ምናምን አሉና ያው ውሃ ምናምን መጣልን። ከዛ ምን ላድርግ አሉ። በቃ አንቺ ሴት ሆንሽ ወንድ ብትሆኚ በሄድኩበት ሁሉ ይዤ ሄጄ አስቀድስሽ ነበር። በሄድኩበት ይዤ እየሄድኩ መሀሌት አስቆምሽ ነበር። ምን አደርጋለሁ ሴት ሆንሽብኝ። በቃ ይህንን ነው የተናገሩት። ከዛ በኋላ ምንም አላልኩም። እኔም የአክሱም ጽዮን የሙዚየም ግንባታ የጀመሩበት ወቅት ነበርና እዛ ውስጥ መሳተፍ አለብሽ አሉኝ። እሺ እታዘዛለሁ አልኩኝ። እዛ ላይ በኮሚቴነት አንዳንድ ስራ በመስራት ጀመርኩኝ። ከዛ እንደዛ እያልኩ ሲያዩኝ ያው እዛ ላይም በምጠራበት ሰዓት ሁሉ አልቀርም። ሰዓቴን አክብሬ በስራው በደንብ እሳተፋለሁ እና ያዩኛል። ልፋቴን፣ ጥረቴን፣ ታዛዥነቴን ምናምን እሱን እሱን ያዩና ድጋሚ ያስጠሩኝ። ያው ቶሎ ቶሎ እሳቸውን ማግኘት ከባድ ነው እና ድጋሚ ያስጠሩኝ። ይዘውኝ ገቡ። መምህር ብርሃኔ ይመስሉኛል። ይዘውኝ ገቡ። ገባሁ። ከዛ በኋላ ምን እንዳደርግልሽ ትፈልጊያለሽ ብለው ጠየቁኝ። እሳቸው ማለት ነው። ያው እኔ በዛ ሰዓት ጉጉቴ ትምህርት መማር እፈልጋለሁ እና አባታችን እኔ መማር ነው የምፈልገው እና አስተምሩኝ አልኳቸው። አስተምሩኝ፣ እኔ ትምህርት መማር እፈልጋለሁ ስላቸው ህይወትሽ እንዴት ነው ሲሉ ልጆች አሉሽ፣ ትዳር አለሽ ነው ሲሉኝ፣ አዎ ባለ ትዳር ነኝ፣ አንዲት ልጅ አለችኝ ምናምን ስላቸው እንግዲህ እንደዚህ ከሆነ ልጅ ካለሽ ትዳር ካለሽ ለመማር ስራ ነው የሚያስፈልገው፣ እኔ ስራ እሰጥሻለሁ፣ የምሰጥሽ ስራ ግን መማሪያ እንዲሆንሽ ነው አሉኝ። እውነትም በጣም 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 ጠቀመኝ እና ያንን ስራ እራሳቸው በዛ ሰዓት ጸሐፊያቸው ሙሉጌታ ይመስለኛል እስክሪብቶና ወረቀት አምጣልኝ አሉትና ቁጭ ብዬ እራሳቸው ጽፈው በራሳቸው እጅ ጽሁፍ በራሳቸው ፊርማ ወረቀቱን ለታሪክ አስቀምጫለሁ።
ጠቀመ ሆነ።
ያን ደብዳቤ ማለት ነው። ኮፒ አድርጌ ነው ያስገባሁት። Original ኡን አልሰጠሁም። በክብር አስቀምጫለሁ። በራሳቸው ፊርማ ደብዳቤውን ለአቡነ ቀውስጦስ ነው።
ያን የሀገረ ስብከቱ ሊቀ ጳጳስ ነበሩ።
ሊቀ ጳጳስ እሳቸው ነበሩ። ወደ እሳቸው ነው የመሩትና ተሰጠኝ። ያን ደብዳቤ ይዤ ወጣሁ። ያንን ደብዳቤ ለረዥም ጊዜ እጄ ላይ ይዤ ቁጭ ብያለሁ። የሚገርም ማለት ነው። እኔ በዛ ሰዓት ልዘምር ላገልግል ምናምን እንጂ እንዲህ ሀገረ ስብከት ምንድን ነው፣ ለቤተ ክህነት ምንድን ነው ምናምን አላውቀውም። የስራ ድርሻው እንኳን ምናምን እንደሆነ ልዩነቱን አላውቀውም። ከዛ መምህር ብርሃኔ ቅድስት ሥላሴ መምህር ነበረ። እሱም እዛ ሙዚየሙ ስራ ላይ ይሳተፍ ነበር። ከዛ ነገርኩት፣ እንደዚህ እንደዚህ እኮ አባታችን ወረቀት ሰጥተውኛል እና አቡነ ቀውስጦስን ደግሞ የት ነው የማገኛቸው? ይህን ወረቀት ለመስጠት ምንድን ነው የማደርገው ስለው ሲያየው እስከ ዛሬ ቁጭ አድርግሽ ምናምን ብሎ ተቆጣኝ። እሱ በጣም ተቆጣኝና በይ ነገ እኔ ይዤሽ እገባለሁ ሀገረ ስብከት 4 ኪሎ እንገናኝ ምናምን አለኝ። ባለኝ ሰዓት ተገናኘን። ይዞኝ ገባ እሳቸው ጋር። እሳቸው ደብዳቤውን ሲያዩ በጣም ደስ አላቸው፣ አቡነ ቀውስጦስ ማለት ነው። ከዛ ወዲያው እሳቸው ደግሞ ለስራ አስኪያጁ መሩት። ከተመራ በኋላ ግፋ ቢል አንድ ወር gap ነው የነበረው ስራውን ለመጀመር ማለት ነው።
ከዛ በኋላ ስራ አገኘሽ።
ከዛ በኋላ ቀጥታ ስራ ገባሁ። ስራ ጀመርኩ። እውነትም ከመማርም በላይ ሆኖኛል።
አየሽ፣ ይሄ ሁሉ ያመጣው በሰንበት ትምህርት ቤት ማደግሽ፣ ቤተ ክርስቲያን አባቶች ስር ተቀምጠሽ መማርሽ እንግዲህ ይህን ያህል ዋጋ ሰጥቷልና በእውነት እግዚአብሔር ይመስገን።
ማደግ ነው።
እንደ ኦ ፍጡነ ረድኤትን ዜማና ግጥሙ ማን ሰራው?
ያው ኦ ፍጡነ ረድኤት እንትኗ መልኳ ያው የቤተ ክርስቲያናችን ናት።
አዎ መልኳ
ሙሉ መዝሙሩን ደግሞ ታዲዮስ ዘማሪ ታዲዮስ ግርማ
ግርማ ጸሐፊ ትእዛዝ።
አዎ ጸሐፊ ትእዛዝ ዲያቆን ታዲዮስ ግርማ እና እኔም የተወሰነ እዛች ላይ ሶስት አራት አይነት አወራረድ አለው የተወሰነ እንትን ብለን ያው የበለጠውን እሱ ነው የሰራው ማለት ይችላል።
ትንሽ